አንድ ጊዜ እንደውም አብጄዋለሁ። ልብስ አውልቄ ምናምን ጮይቼ ከሰል ምናምን እየበላሁት ምናምን፣ ይኸው ጓደኛዬ አንቺ ሀገር ልጅ አለች፣ ከፈለግሽ እናትን ታወራታለች። ከዛ ለቀኩት። ከዛ ቢሮ ምናምን ተደወላ። ከዛም በኋላ በቃ ምንድን ነው ምክንያቱ ምናምን ተባለው። ከዛ በቃ በጣም ጮኩት ምናምን። ከዛ ልብሴ ምናምን እያወለኩ እስፋልት ምናምን ወጣው። ከዛ የሴትዮ ወንድም ምናምን ከስፋልት ላይ ነው የመለሱኝ እቃ ይዞ ማለት ነው።
በፌስቡክ ተፋቅረን ነበረው።
እሺ።
ከዛም በኋላ እኔ እዛ እስከሚሄድ ድረስ በቃ ጭንቅላቴ ላይ ውጭ ነው የምልህ። በጣም ነው የሚወድኝ፣ በጣም ነው የሚያፈቅረኝ። በጣም በቃ በቀን 20 ይደውላል።
እሺ።
ከዛ ኢትዮጵያ ገባውና አይቼ በቃ ማለት ያው ተገናኝተን ተመልሼ ከመጣሁበት ሰዓት ጀምሮ ፍቅር የሚባል ነገር የለም። ፍቅር አይሰጥኝም፣ ምንም ነገር የለም። እንደ በፊቱ ፍቅሬ ማሬ የለም። አንቺ ሴትዮ ማለት ጀመረ። በፊት ሀቢብቴ እያለ ማለት ነው። እና በቃ ግራ ተጋባው። ሊቶይ ብልም በጣም ነው የሚወደው፣ መተው አልቻልኩም። ሊቀጥል ብልም ማመን አልቻልኩም። እስኪ ምንድን ነው ፍቅር እኔ ከመጣው በኋላ የቀየረው? ግራ አጋባኝ። በእድሜ ትንሽ በልጣለሁ፣ እሱ ጨንቆት ይሁን ምን እንደሆነ ግራ ገብቶኛል። ለቡ ሲሄድ አርጅቼበት ይሁን እግዚአብሔርን ግራ ግብት ብሎኛል። ይተወሻለሁ ካላ ራሴን ከግድግዳ ጋር ነው የሚያፈጣፍጠው። የመዳም ስራ አይሰራልኝም። ምን ይሻልኛል? እስኪ መላ በይኝ።
ከባድ ነው። መጀመሪያ የተዋወቃችሁት በፌስቡክ ነው?
መጀመሪያ በፌስቡክ ነው፣ ግን በጣም ነው የሚያፈቅረው። ግን ጸባዩ በጣም ተቀያየረብኝ አይቼ ከመጣሁበት በኋላ።
እሺ። ከዛም በኋላ በፌስቡክ ስንት ጊዜ አወራችሁ?
1 አመት ከ8 ወር።
Okay፣ አመት ከ8 ወር በፌስቡክ አውርታችሁ ኢትዮጵያ ስትገቢ ሽማግሌ ልኮ ነው የተጋባችሁት? ቤተሰብ
አልተጋበንም ማለት ያው ተገናኘን፣ በቃ እንዲሁ normal ተገናኝተን ተመለሰን። ከዛም በኋላ አንቺ ስትመለሺ ወደ ኢትዮጵያ ልትመለሺ ስትይ ከ4 ወር ሲቀርሽ አገር ቤተሰብ ልክልሻለሁ አለኝ። ከዛ አሁን አንድ አራት ጊዜ ሲጨቀጭቀው ቆይ መጀመሪያ ነይና እኔና አንቺ ተጋብተን ከዛ ቤተሰብ ጋር ይኬዳል፣ የእናንተ ሀገር ሩቅ ነው።
ስንት አመትሽ ነው? እድሜሽ ስንት ነው አንቺ?
እኔ አሁን ህዳር 27 25 ዓመቴን ይይዛለሁ። እሱ ደግሞ 24 ዓመቱን ይይዛል። 2 ዓመት ትበልጥኛለች ይላል።
ሁለታችሁም ወጠጤዎች ናችሁ። እሺ ልንገርሽ አንድ ነገር። እኔ አሁን አንቺን ማለት ነው በ9 ዓመት እበልጥሻለሁ። ገባሽ? በስያለሁ፣ ብዙ አይቻለሁ፣ በህይወቴ ተምሬያለሁ። ልንገርሽ ስሚ፣ ይሄ የያዘሽ ነገር ጊዜያዊ ነገር ነው። ገና ጨቅላ ስለሆንሽ ነው። እሺ እንጂ ወንድ ይሄዳል፣ በህይወትሽ ወንድ ይሄዳል፣ ይመጣል። አሁን አንቺ ለሱ አንተን ካላወራው ይነስረኛል፣ እንደዚህ እንደዚህ እሞትልሃለሁ እንደዚህ ስላልሽው ልቡ አበጠ፣ ኮራ፣ ልቡ አበጠ። አንቺ እስከ 25 ዓመትሽ ድረስ ያለሱ ኖረሻል እዚህ ምድር ላይ እስከ 23 ዓመትሽ። አሁን እሱን ካወቅሽ 2 ዓመት ሊሆንሽ ነው። ይሄ መዘዘኛ ፌስቡክ።
4 ዓመት ነው እንጂ
በሀያ ዓመትሽ የጠበስሽው።
4 ዓመታችን ነው።
ጉድ ፈላ። ስሙልኝ እሺ፣ 4 ዓመታችሁ ከሆነ አንቺ 25 ዓመትሽ ነው፣ እሱ 24 ዓመቱ ነው ብለሻል። ስለዚህ በ19 ዓመቱ ነው እሱ የጠበሰሽ አንቺ።
እኔ አላውቀውም፣ ልጅ ነኝ አለኝ በዛ ሰዓት። እሱ ጺም ምናምን የለም።
ስትጣበሱ ፂም ምናምን አልነበረውም። ፂም ላላወጣ ወጠጤ ነው አሁን አንቺ የምታለቅሽው፣ ገና ፂም ላላወጣ ወጠጤ።
አሁንማ ወጥቶ አድጎ ቦርጭ ምናምን ጡንቻ ወጥተዋል።
ስትጠብሺው በ19 ዓመቱ የዛሬ 4 ዓመት ፂምና ቦርጭ አልነበረውም። እሱ ካላናገረኝ ከሻርጃ ሬሳዬን ነው የምታስገቡት። እኛ የተራበን የጠገበን አስክሬን ሸኝተን እንችለዋለን። ግን አንፍረድ ፍቅር። እኔ እንጃ። ወይኔ ግን ፍቅር የእውነት ግን እዚህ much ፍቅር አለ፣ እዚህ ድረስ የሚያደርስ ፍቅር አለ። እኔ አሁን አላምናትም፣ mood እየያዘች ነው እንዳለን እናቴን አያሳየኝ ብላ ምላለች። ምን ልበል እሺ፣ አገሬ አያስገባኝ እናቴን ይንሳኝ ብላ ምላለች። ሰው እናቴን ይንሳኝ እያለ መቼም አይዋሽም ማለት። በዛ ላይ ደቡብ ናት መሰለኝ፣ እነሱ የዋሆች ናቸው አይዋሹም። ቆይ ቪዲዮ ስታበራ confirm እናደርጋለን። የዋህ ነገር ናት። አይ እንደዚህ
እሺ እማዬ፣ እግዚአብሔርን ቪዲዮ እወጣለሁ፣ ደሜ ምናምን ራሱ አሳይሻለሁ። ሙኬየት እያስተካከሉ ነው። 5 ደቂቃ ብትሆን አሁን ከእጄ ከተመለስኩበት ሰዓት ጀምሮ በቃ ምንም ቦታ አይሰጥኝም። የፖስታው ምናምን post ምናምን ማጠፋፋ።
አንቺን የፖስተተሽን አጠፋፋ።
መጀመሪያ አንድ ጊዜ ተጣልተን እኔ አጠፋው፣ ከዛ እሱም አጠፋፋ። ከዛም በኋላ ሚስት ሳያገቡ በፊት ሚዲያ ላይ መውጣት አያስፈልግም አለ።
ምን ነው ድሮ ገላሽን ሳያገኝ በፊት በአካል ሳያገኝሽ በፊት ያወጣሻል ነበር፣ ሚዲያ ላይ ይፖስትሻል ነበር።
አይኔ አዩኔ እያለ ነበር የሚለጥፍኝ።
ከዛ አሁን በአካል አግኝቶ የሚፈልገውን ካገኘ በኋላ አይኔ የለ ገልቤ የለ አዩኔ የለ ደላድለተው እንዳለ።
አዎ በቃ ከዛ እኔ ምን እንደሆነ አላውቀውም። በቃ ጭንቅላቴ ምናምን ትክክለኛ አይሆንም። ሰዎቹ ራሱ ያውቃሉ። ማዳሚ አሁን ታውቃለች በትክክል ከሱ ጋር ተጣልታ ነው ትልኛለች።
ሲማይ ሲማይ።
እናትም በሰላም ለሀገር ያብቃኝ። አቢባ እየቀለድኩ እኮ አይደለም። ቀልድና ሁሉም እኮ ጊዜ አለ።
በፌስቡክ ተዋወቃችሁ። አመት ከ8 ወር በፌስቡክ አወራችሁ። ኢትዮጵያ ስትገቢ ለ15 ቀን ተገናኛችሁ። 15 ቀን አብራችሁ አሳልፋችሁ ተመልሰሽ አረብ ሀገር መጣሽ። አሁን አረብ ሀገር ከመጣሽ በኋላ ተለወጠብሽ።
ተለወጠ። በቃ ሴትዮዬም ታውቃለች። ከሱ ጋር ተጣልተሽ ነው ትልኛለች። በቃ አንድ ጊዜ እንደውም አብጄዋለሁ። ልብስ አውልቄ ምናምን ጮይቼ ከሰል ምናምን እየበላሁት ምናምን ይኸው ጓደኛዬ አንቺ ሀገር ልጅ አለች ከፈለግሽ እናትን ታወራታለች። ከዛ ለቀኩት። ከዛ ቢሮ ምናምን ተደወላ። ከዛም በኋላ በቃ ምንድነው ምክንያቱ ምናምን ተባለው። ከዛ በቃ በጣም ጮኩት ምናምን። ከዛ ልብሴ ምናምን እያወለኩ እስፋልት ምናምን ወጣው። ከዛ የሴትዮ ወንድም ምናምን ከስፋልት ላይ ነው የመለሱኝ እቃ ይዞ ማለት ነው።
ኮንትራት ነሽ?
ኮንትራት ነኝ። አዎ። ከዛም በኋላ church ምናምን እኔ ጴንጤ ነኝ። ከዛ ሴትዮ እዚህ አንድ ጊዜ church ፈቀደችልኝ። ፓስተር ምናምን ጋር እየተደወለ ምናምን ጸሎት አደረጉልኝ። ከዛም በኋላ ደግሞ ትንሽ ተሻለኝ። ደግሞ አሁን እሱ አንድ ነገር ከተናገረኝ እንደዚህ በቃ ወይኔ የማልፈልግ ነገር ምናምን አልፈልግሽም እንዲህ ምናምን ካለ አሁንም ይለቃለሁ ማለት ነው። እጮዋለሁ ምናምን ማታ ምናምን አለቅሳለሁ። ከዛ ደም ባፌ ባፍንጫ ይወጣል። ከዛ እንደዚህ አፍንጫዬን ሲይዝ በዚህ ይወጣል። እናቴን አታምንም፣ ግን ቪዲዮ ይሄ ፎቶ አለኝ። አሁን ወርጄ አሳይሻለሁ።
እሱን ፎቶን ካላሳየሽኝ አይንሽ በአይንሽ ደም የወጣውን ካላየው አላምንም። ታሳይኛለሽ።
ማለት በአይኔ ደም የወጣ በቪዲዮ ላይ ነው። ግን እንደዚህ በቃ እንደዚህ ሲይዘው በዚህ እንደዚህ ይወጣል። እንዲህ ምናምን እየፈሰሰው ደሜን አሁን አሳይሻለሁ ማለት ነው። ጨርሶ ይወጣል።
ይሄ ነገር ግን እኔ ፍቅር አይመስለኝም። የሆነ ሴጣን ነው የሚመስለኝ። ለምን ጸበል አትገቢም?
እኔም ሴትዮዬን ፍቀጅልኝ እስኪ አገሬ ገብቼ እውነት ማንንም አልነግር እንዲህ ለቤተሰብ ምናምን አላሳውቅም። ግን እንደዚህ በቃ ካልኳችሁ ቤተሰቦቼ በጣም ይጨነቃሉ። አገሬ ልግባና በቃ በእምነቴ church ምናምን ሄጄ ልምጣ ስላት ሴትዮዬ ደግሞ ፍቃደኛ አልሆነችም።
እናንተ በፕሮቴስታንቶች ጸበል የለም?
ማለት እንደዚህ እንትን ዘይት አለ ጸሎት የሚያደርጉበት፣ አንቺ በልብሽ ካመንሽ በምንም ትድናለሽ። እና እኔ ደግሞ በቃ አገሬ ልግባና church ልሄድ ምናምን እዚህ በጭራሽ አብጄ ከምታስርኝ ምናምን ስላት እኔ እናትሽ ነኝ ከጎንሽ ነኝ በምንም በምንሽ አለችኝ ሴትዮ። በቃ እንደው ቪዲዮ ሁሉ አላት እሷ ያበርኩት ሴትዮ ያላት ላክልኝ ብላት አሁን ትልክልኛለች። እኔ ያሳይሻለሁ። ከሰል ምናምን እየበላው ልብሴ ምናምን አወልቄ ምናምን በቃ እነሱ ይዞኝ ምናምን ሁሉ አለ።
አዎ ትልክልሽና ሴትዮሽ እንድታሳይኝ ይፈልጋለሁ። በአይኔ ሳይ ነው እኔ ማምነው። እና
አሁን ላክልኝ ብላ ሴትዮ ትልክልኛለች። እግዚአብሔር ትልክልኛለች። እንደውም አንድ ጊዜ ሰው ምናምን ፈልጌ በቃ እኔ ደግሞ እንደዚህ ብዙም አልነበርኩም፣ ብዙም የሚያውቅ ሰው የለኝም። በቃ ሰው ያውራልኝና ደላላዬ ጋር ደወልኩና እስኪ ሴትዮን እናውራና ሀገር ልግባ እኔ እንደዚህ እንደዚህ ነው ምናምን ስላት ብርስ እንዴት የቢሮ ብር እሺ ትላለች አለችኝ። አንቺ ደግሞ የቢሮ ብር ነው የሚጨንቅሽ፣ እኔ የህይወቴ ነገር ጨንቆኝ ብዬ በቃ ዝም አልኳት፣ ዝም አልኳት በቃ።
ቆይ ማለቴ በመጀመሪያ በፌስቡክ ተዋውቃችሁ አመት ከ8 ወር በአካል ሳትገናኙ በፌስቡክ
ምናምን የለብኝም ነበረ።
የዛን ጊዜም እንዲህ ነበርሽ ወይ? በአካል ከመገናኘታችሁ በፊት ኢትዮጵያ ሄደሽ በአካል ከመገናኘታችሁ በፊት በፌስቡክ ብቻ በምትተዋወቁ በስልክ ብቻ በምትተዋወቁ እንደዚህ ያደርግሽ ነበር?
የለብኝም። የለብኝም። እንኳን መጣለት አሁን ትንሽ ከሱ ጋር ከተኮራረፍ በቃ እኔ ሳላቅ ወርቃለሁ። ደም በአፌ በአፍንጫዬ እንዲህ ብል በቃ በወደዚህ ይመለሳል፣ እንደዚህ ብል ይመለሳል። በቃ መሬቱ አይችልም ደሜም ማለት ነው። አሁን አሳይሻለሁ። አሁን ይጨርሱ مكيف አንድ class እየሰሩ ነው። ወርጄ አሁን አሳይሻለሁ ማለት ሁለት ስልክ አለኝ።
ሁለት ስልክ ካለሽ ታሳይኛለሽ፣ ችግር የለውም። እሺ አመት ከ8 ወር በፌስቡክ ስታወሩ እንደዚህ አድርጎሽ አያውቅም?
የለም፣ አያርግቶኝ አያውቅም።
አሁን ግን ኢትዮጵያ ደርሰሽ ከመጣሽ በኋላ በአካል ከተገናኛችሁ በኋላ ነው ይሄ ነገር እየተፈጠረ ያለው። ኢትዮጵያ ደርሰሽ ከመጣሽ ስንት ጊዜ ሆነሽ?
አሁን 1 አመት ከ6 ወር ጨርሼ ሰባተኛ ወር ይዤዋለሁ።
እሺ 7 ወር ሙሉ እንደዚህ እየተሰቃየሽ ነው።
አመት ሙሉ በቃ እኔ አሁን ራሱ እንደዚህ አብጀ አብደሽዋል ምናምን ብሎኝ ራሴን አላውቀውም ነበረው። ሴትዮ ምናምን በቃ ቪዲዮ ቀርሶኝ ምናምን ነበሩ። አሁን ቪዲዮ ራሱ አለ። ሴትዮ እንደውም ልጇ ራሱ አታሳያት ጥሩ አይደለም ምናምን አሉት። በቃ።
እሺ እኮ እኔም መተት ተሰርቶባት የምትሉ ልጆች comment ላይ። ለዛ እኮ ነው በአካል ሳይገናኙ በፊት ኢትዮጵያ ሄዳ 15 ቀን
ቢሰራብኝም ደግሞ ሀቢባ ቢሰራብኝም ደግሞ ልጁ አይሰራብኝም። በልጁ ዙሪያ ያሉ ብዙ ሴቶች ነበሩት እና በቃ ማለት ብዙ ምሰድቡኝ ነበሩ። አንቺ እንደምትሞቺ ብዙ ነገር እናደርጋለን ምናምን የሚሉት ነበሩ እንጂ አንድ ነገር ችግር ቢሆንም ልጁ እንደማያደርግ አውቃለሁ። ግን እሱ ዙሪያ ያሉ ሴቶች ደግሞ እንደሚያደርጉብኝ አውቃለሁ። ግን የሰው ስም እየጠራሽ ነው አለችኝ ሴትዮ። አሁን record አለ እሷ ጋር፣ የሰው ስም እየጠራው ነበር አሉ ሲጮህ የነበረው። በቃ ከዛ ሰዓት ጀምሮ ሰውነቴ ምናምን በቃ ለበሽታ ነው የተጣለ ማለት ነው። አሁን በዚህ በጎኔ ምናምን ያመኛል። እንደዚህ ሴትዮ ብዙ ጊዜ ሐኪም ቤት ትወስድኛለች፣ ግን አይወጣም ሕክምና ላይ።
እኮ ግን አንቺ ልጁ አይደለም ብለሽ ለምን አመንሽ? እሱ ለምንድን ነው በሴቶች የሚከበበው? ቆይ።
ያመንኩበት ምክንያት ልጁ አይደለም ብዬ ያመንኩበት ምክንያት ብዙ ሴቶች ሲያስቸግሩኝ ነበር እየደወሉ ምሰድቡኝ፣ በሱ ምክንያት እየመጡ እሱን ካገባሽ በቃ ብዙ ብዙ ብሉኝ ነበሩ ሴቶቹ ማለት ነው። እና ልጁ ደግሞ እንደዚህ የሚያደርግ ልጅ አይደለም። አንደኛ ነገር በእምነቱም ጠንካራ ያለ ጠንካራ ነው። እንዲህ መተት ቤት ምናምን የሚሄድ ልጅ አይደለም። ግን ሴቶቹ በዙሪያ ያሉ እንትን ያለው እኔ ግን ለማንም
አይገባኝ። ለምንድን ነው በዙሪያው ሴቶች ያሉት? እሱ የአንቺ ፍቅረኛ ከሆነ ከአንቺ ጋር ብቻ ለምን አይሆንም? ለምንድን ነው የተለያየ ሴቶች በዙሪያው የሚኖሩት?
እኔ አላውቀውም። እንግዲህ እሱ እግዚአብሔር ነው የሚያውቀው። እሱ ግን በቃ ብዙ ጥላት ምናምን አሉ። ብዙ እኔ አንድ አምስት ሴቶች ምናምን ብዙ ይነግረኛል። ግን እኔ ለማንም አልናገርም። ይሄን የምታውቀው ችግሬ ዋናውና ዋና ማዳሜ ናት። ከዚህ በተረፈ ደግሞ አንድ የወሎ ልጅ አለች፣ እሷ ከኔ ጋር የምትኖር እሷ አለች። ይሄ እመሜ ምናምን የምታውቀው ለቤተሰብ ምናምን ራሱ አላስረዳም። ብናገርም ማንም ምንም ስለማያደርግልኝ ምንም አልለው። በቃ አሁን እኔ የደከምኩት ነገር ምንድን ነው? ንስር በቃ ማታ ማታ ደግሞ ይጮ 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 ይልኛል። እኔ ሴትዮ ታውቃለች፣ እዚህ ከሚያብድ ይልቅ ሀገሬን አስገብኝ ስላት አንቺ ልጄ ነሽ፣ በምንም በምንም ከጎንሽ ነኝ አለች። ሴትዮ እናት ናት። አንቺ አሁን ብታወሪ ታወራሻለች፣ ጣጣ የለባትም። ግን በቃ እሷን እያየው ነው። እኔ እናትሽ ነኝ። አብጄ ውጭ በወጣሁበት እንትን ምንድን ነው ታች ነው ምን አሁን ያለሁበት ያጁማን ከዛ ወደ ታች ነበረ ቤታችን። እዛ በቃ አስፋልት ላይ ወጣሁት።